ሰላም ጤና ይስጥልኝ የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ ዛሬ ይዤላችሁ የመጣሁት አንድ መረጃ ላካፍላችሁ አስቤ ነው። በኤዥያ ሀገሮች ላይ በየሱፐር ማርኬቱ እየተቀባበሉ በፕላስቲክ እያሸጉ የሚሸጧቸውን የአትክልት እቃዎች በጠቅላላ ወደ ቅጠል እየጠቀለሏቸው መሸጥ ጀምረዋል። ይህ እጅግ በጣም አስደሳች ነው ብዬ ለእናንተ ላካፍላችሁ እወዳለሁ። ነገር ግን እናንተ ሀሳባችሁ ውስጥ አገራችን ውስጥ ዳቦ እንኳን ከመሬት አንስቶ አራግፎ እንኳን መብላት የማንችልበት ደረጃ ላይ ያለን እንዴት ነው በሱፐር ማርኬት በቅጠል እንጠቅልል በፕላስቲክ እንጠቅልል እያልክ የምታወራው ብላችሁ እንደምትሉኝ ተስፋ አደርጋለሁ። ብዙዎቻችሁ ደግሞ እንደዛም ላትሉኝ ትችላላችሁ። ነገር ግን ይሄን መረጃ ለእናንተ አደርሳችኋለሁ። ይህ እጅግ ጠቃሚ የሆነ መረጃ ነው። ምክንያቱም ዛሬ ያልተሰራ መሰረት ያልተጣለበት ነገር ሁሉ ለነገ አይሆንም። ዛሬ በየሱፐር ማርኬቶቻችን በ business create ለሚያደርጉ ሰዎች በጠቅላላ ፕላስቲክ ማሸጊያ ወይ ደግሞ ከላይ እቺ ምግብ መሸፈኛ ፕላስቲኳን እየተጠቀምን መሄዳችን አይቀሬ ጉዳይ ነው። እየሄድንበትም እየመጣንበትም መንገድ ያለ ስለሆነ አትክልቶቻችንንም የተለያዩ pack የሚደረጉ ነገሮችንም በዛ መልኩ እያሸጉ እየተሸጠ ነው። እኔ ግን እንደ ሀሳብና እንደ አስተያየት የማቀርበውን መረጃ ለእናንተ አካፍላችኋለሁ። አብራችሁኝ ሁኑ። እንግዲህ በኤዥያ ሀገር ይህን ሲያደርጉ በየሱፐር ማርኬቱ በ screen ኑ ላይ እንደምትመለከቱት እያንዳንዱ የአትክልት ውጤቶችን በቅጠል እያሸጉ መሸጥ የጀመሩበት ዋናው ምክንያት የአካባቢ ብክለት ወይ ደግሞ የአካባቢው ተጽዕኖ በጣም እየበዛና በሀገር ላይ የሚያመጣው ተጽዕኖ ሁላችንም እያየነው እየሄድን ነው። ይህ ብቻ ሳይሆን አንድ ብዙዎቻችን የምናስበው ነገር የሚወጡት ነገር በቴክኖሎጂ recycle ይሆናሉ ወይ ደግሞ መልሰን ይጠቀማሉ፣ ያደጉ ሀገሮች ይሄን ያደርጋሉ አይደለም የሚል አስተሳሰብ ሊኖራችሁ ይችላል፣ ሁላችንም እንደምናስበው። እኔ ግን ያገኘሁትን መረጃ ልንገራችሁ። በአሜሪካ ለምሳሌ በ2013 ዓ.ም 254 ሚሊዮን ቶን ቆሻሻ አሜሪካ አመንጭታለች። ከዚህ ውስጥ ካመነጨችው ውስጥ 30%ቱን ብቻ ነው መልሶ ለመጠቀም የተጠቀመችበት ወይም recycle ያደረገችው ማለት ነው። ቀሪው እንግዲህ 70% በመሬት ላይ ባክኖ መሬትን ላይ መርዛማ የሆነ toxic የሆነ ንጥረ ነገርን እየለቀቀ እንዲሁም መሬትን እየበከለ ለ1000 ዓመት እንዲኖር ፈቀዱለት ማለት ነው። ሌላው ይሄ ብቻ ሳይሆን በባህር፣ በወንዝ፣ በተለያዩ ቦታ እየገባ የባህር አሳዎች ይሁኑ የባህር ፍጥረታት ይሁኑ በህይወት እንዳይኖሩ እያደረገ ነው። ይህ ደግሞ እያየነው ነው። ተፈጥሮ እየተቆጣች ወደ ላያችን ላይ እየመጣች ተጽዕኖ እያደረገች እንደሆነ ግልጽ ነው። እጅግ በጣም ደግሞ የሚታሰብበት የሚገባው ሰዎች ብዙዎቻችን ይህንን ፕላስቲክ ስንጠቀም የምንጠቀመው ለአንድ ሰዓት ለሁለት ሰዓት ከአንድ ቦታ ወደ አንድ ቦታ ለማድረሻ በሚል እሳቤ ነው። ይህ ፕላስቲክ ግን የሚበሰብሰው በ1000 ዓመት ነው። ለአንድ ሰዓት ለሁለት ሰዓት ዕቃ ማድረሻ ዘመናችንን ሙሉ በመርዛማ በሆነ ንጥረ ነገር መሬታችን እንድትጎዳ፣ አካባቢያችን እንዲጎዳ፣ ያ ተጽዕኖ ደግሞ ወደኛ ተገልብጦ እንዲመጣ ማድረጋችን ርቀት የምናስብበት ኃይላችን እጅግ እንዴት እንደቀነሰ የሚያሳይ ነው ብዬ መገመት እችላለሁ። እንግዲህ ኤሽያዎች በርትተው ጠንክረው የራሳቸውን መንገድ ዘርግተው በሀገራቸው ላይ እንደ ቪየትናም፣ እንደ ታይላንድ፣ እንደ ቻይና እነዚህ የፕላስቲክ ምርቶችን ከሙሉ ለሙሉ በማስወገድ ቀጥታ ዜሮ የቆሻሻ ማመንጨት ወይ ደግሞ ሁሉም ነገር የሚበሰብስ ለማድረግ ጥረት እያደረጉ ነው። እንግዲህ በዓለማችን ላይ 30%ቱ በኤዥያ ይመነጫል ቆሻሻ ተብሎ ነው የሚታሰበው። የዓለም ቆሻሻ 30%ቱ በዛ ይመነጫል ተብሎ ነው የሚታሰበው። ያንን እንግዲህ ለመቀነስ እየሰሩ ነው። እኛ ጋር ምን እንደሰራ እንደሆነ ባናቅም እኛ ሀገር ላይ እንግዲህ እንደምትመለከቱት በአዲስ አበባ ውስጥ እንኳን ብገልጽላችሁ ሙሉ ለሙሉ ከተማውን ወንዙን ዳር ብትመለከቱት በላስቲክ የተጥለቀለቀ ነው። ይህ ላስቲክ በአማካኝ ከ100 እስከ 1000 ድረስ መሬትን እየበከለ ይኖራል ማለት ነው። አስቡት፣ ለጥቂት ደቂቃዎች የምንጠቀምበት እቃዎች ነገር ግን ሲበክል የሚኖረው ስንጥለው ለ1000፣ ለ100፣ ከ100 እስከ 1000 ዓመት ድረስ እየበከለ አገርን ይኖራል ማለት ነው። እነዚህ ጥቃቅን ነገር የሚመስሉ ተጽዕኗቸው በኋላ መጥቶ አገርን ወገንን የሚጎዳ እንደሆነ ማሰብ እንችላለን። እኛ ከቴክኖሎጂ የተጥለቀለቅን ሰዎች ስላልሆንን፣ ብዙ ነገሮቻችን natural የሆኑ ስለሆኑ ሳያመልጠን ከእጃችን ሳይወጣ ሳይቃጠል በቅጠል ነውና አሁን ባለንበት እድሜ ነገሮቻችን ጫትን በኮባ እንደምንጠቀልለው ሁሉ አትክልቶችን በኮባ መጠቅለል መልመድ መቻል አለብን። አሁን ለደግነቱ ጫትን በላስቲክ የተጠቀለለ እንደሆነ አይቻለሁ። ነገር ግን እያንዳንዱ ነገሮቻችን በዛ በሚጠቀለሉበት ሰዓት ሲሄድ ጉዳት አያመጣም። የምንይዝበት ወረቀት ሲሆን ሀገራችን ላይ ጉዳት አያመጣም። ይህንን ደግሞ ለማምረት ለሚሄዱ ሰዎች አቅጣጫ እየሰጡ እንግዲህ የሀገር የመንግስትም አካሄድ ሊሆንበት ይገባል። ነገር ግን እኔ ሳነበው እጅግ በጣም ደስ ያለኝ እና በየሱፐር ማርኬቱ ተቀባብለውት ሁሉም ዓላማውን ደግፈው ከዛ ባሻገር ደግሞ ለፕላስቲክ የሚያወጡትን ወጪ በጣም በግማሽ እንደቀነሰላቸው፣ ሙዝ የሚያመርቱ ቅጠሉን የሚጥሉ ሰዎች ደግሞ ቅጠሉ እንዳይጣልና market ውስጥ እንዲገባ ሁሉ ነገር አገልግሎት ላይ እንዲገባ መሆኑ እነሱ ገበያ ያገኙ፣ ሙዙን ይሸጣሉ፣ ቅጠሉን ይሸጣሉ፣ ገበያ ያገኛሉ። እነዚህ ፕላስቲክ እየገዙ የሚያሽጉት የፕላስቲክ ወጫቸው ሙሉ ለሙሉ ይቀንስላቸዋል። ስለዚህ እንደዚህ በማድረግ አገራቸውን እያስዋቡ ነው። እኛም ባለን በአቅማችን መጀመሪያ ሰዎቹን በመዋደድ ራስ በራሳችን እንድንተሳሰብ በማድረግ ተሻግረን ደግሞ ለመሬታችን ለሀገራችን ምርጥ እንድትሆን ለም እንድትሆን ይሄ ፕላስቲክ አልባ የሆነች ሀገር እንድትሆን ምኞቴ ነው። ያቀረብኩላችሁ ኤርሚ ዘ ኢትዮጵያ ነኝ። አብራችሁኝ እስካሁን ስለሆናችሁ የከበረ ምስጋና አለኝ። አስተያየታችሁን comment ኣችሁን በታች አስቀምጡልኝ። እንዲሁም ቴሌግራም አለኝ፣ ቴሌግራሜን፣ ፌስቡክም አለኝ፣ ዋትሳፕም አለኝ። እዛ ላይ ልታገኙ ትችላላችሁ። በ description box ውስጥ ወደ ውስጥ ስትገቡ ሁሉም link ተደርድረው ታገኙአላችሁ። አብራችሁኝ ስለሆናችሁ የከበረ ምስጋና አለኝ። ሰላም ለእናንተ ይሁን። ሰላም ሁኑ።